ተረጋጋና ይውጣልህ። በቃ የሚሰማህን አስወጣ። ማለቴ ህይወት ይቀጥላል፣ ፈለግንም አልፈለግንም። አንዳንዴ ሰዎች በህይወት ሂደት ውስጥ እንደዚህ አይነት ችግር ያጋጥማቸዋል። ስለዚህ ራስህን አትጉዳ፣ አታስብ። ሁሌም ህይወት ይቀጥላል። አንተም ጠንከር በልና ጀሚሌ እንድትበረታ አድርግ። እኔ የምለው ቆይ ይህንን ቤት ምን ልታደርገው ነበር? ከሙጅጋንና ከመህዲ ጋር ልትኖሩ ነበር?
አይደለም፣ ጀሚሌና እኔ ልንኖርበት ነበር። እነሱ ደግሞ ከእህቴ ሙጅጋን ጋር አንድ ላይ አብረው ሌላ ቤት ሊሆኑ ነበር። እንደዚህ አይነት ሀሳብ ነበር። ሙጅጋን ወዳው ነበረ፣ ግን እኛ ደግሞ የማየት እድሉን አላገኘንም ነበር። የሆነ መፍትሄ እናስቀምጣለን። ለማንኛውም አመሰግናለሁ ወይዘሪት ናርሚን።
ግን እንዴት ነው? ቆይ ልጄ፣ በአካባቢው የደህንነት ካሜራ የለም እንዴ?
እዚህ አካባቢ ያሉትን ፖሊሶች አናግሬ ነበር፣ ግን ምንም አላየሁም። አሁን ሄጄ አካባቢውን ማየት አለብኝ።
ባሪሽ ጋር ደውይ። ለጉዳዩ መፍትሄ ሊያገኝለት ይችላል። የደህንነት ካሜራም ይኖራል።
ምን ተፈጠረ ልጄ?
ሂጂ።
መኪናሽ ምን ሆኖ ነው?
የመኪናዋን መስኮት ሰብረውባት ነው።
ውይ ውይ፣ ለዚህማ ሊከፍል ይገባዋል። ድርጅት እኮ በጣም በቅርብ ቀን ነው መኪናውን የሰጠሽ። ምን ልታያቸው ነው?
እማዬ ምን አውቄ፣ እኔም ደንግጫለሁ።
እኔ ሁሌም መኪናሽን የምታቆሚበትን ቦታ ተጠንቀቂ እልሽ ነበር ውዴ።
የኔ ውድ ቆይ፣ ያለ ምክንያት ለምን ይሰብሩታል? ደግሞ ምንም ነገር አልሰረቁም። ዝም ብለው ለምን ይሰብሩታል? የስርቆት ጉዳይ አይመስለኝም። ዘይነብ፣ ነገሩን ቀለል አድርገሽ አትመልከቹ።
ለማንኛውም እኔ ፈልጌ ያደረኩት ነገር አይደለም፣ ግን እናቴ ልክ ነች። መኪና ማቆሚያ ውስጥ ባቆመው ኖሮ የሁሉ ነገር አይፈጠርም።
ዘይነብ፣ እንዴት እንደዛ ትያለሽ? አትርሺ፣ በመጀመሪያ ደረጃ ጠበቃ ነሽ። ግን አልደውልም የምትይ ከሆነ ራሴ ለባሪሽ እደውላለሁ።
የኔ ልጅ መህዲ ጋር ደውዬ ነበር፣ ግን ጸሎት ላይ ነው። ፈጣሪ ጸሎትህን ይስማ ብዬ ስልኩን ዘጋሁት። አንቺ በኋላ ደውይለት።
ውይ ሳኪኔ፣ የዚህ መኪና ጉዳይ እኮ ትልቅ ነገር ነው። መጀመሪያ ባሪሽ ጋር ትደውል።
እማዬ፣ አቶ ባሪሽ ጋር ራሴ ብደውል ይሻላል።
ቆይ አንድ ጊዜ። አቤት ዘይነብ፣
ሰላም አቶ ባሪሽ፣ ጊዜ ካለ አንድ ነገር ላናግርህ ነበር። ድርጅቱ ለእኔ የሰጠኝን መኪና አወቅከው አቶ ባሪሽ?
ምን ተፈጠረ? አደጋ ነው እንዴ?
እንደዛ እንኳን አልነበረም።
ዘይነብ፣ ግልጽ ሆነሽ ልትነግሪኝ ትችያለሽ? ቆይ የተፈጠረው ነገር አደጋ ነው?
ዛሬ ሌሊት ላይ ሌቦቹ መስታወቱን ሰብሮት ነው አቶ ባሪሽ።
አሃ፣ የሰረቁት ነገር አለ?
ምንም፣ ሲደረስባቸው ሮጠው ሄዶ ነው የሚሆነው። እኔ ምንም አላየውም።
እሺ፣ አንቺ ደህና ከሆንሽ ምንም ችግር የለም። ለመስኮቱ የመድን ድርጅቱ ይከፍላል።
በጣም አመሰግናለሁ። በድጋሚ ይቅርታ፣ መኪናውን ማቆሚያ ውስጥ ማቆም ነበረብኝ።
እንደዚህ አይነት ነገር ያጋጥማል የኔ ልጅ። በቃ አንዴ ሆኗል፣ እርሺው። ኡፍ
ይሄ መፈጠር አልነበረበትም።
ባርሽ መጥፎ ነገር አለሽ እንዴ?
ምንም አላለም። ችግር የለውም። ምን ያለው?
እሺ ተረጋጊ።
ባሪሽ፣ ምናልባት ተደናግጬ ከሆነ አላውቅም፣ ግን ጭንቅላቴ ውስጥ ያልተረጋጋ ነገር አለ። ጉዳዩ ዘይነብ እንደምትለው አይመስለኝም።
እኔም እንደዛው ነው የገመትኩት። አታስቢ፣ እኔ መፍትሄ እፈልግለታለሁ። ሰላም አለቃ ቤዳት፣ እንዴት ነህ? አመሰግናለሁ። በጣም ደህና ነኝ። አንድ ጉዳይ ላውራ ነበር፣ ጊዜ የሚኖርህ ከሆነ። አመሰግናለሁ። ማንነታቸው ያልታወቁ ሰዎች የድርጅት መኪና ላይ አደጋ አድርሰው አምልጠዋል። ከአካባቢው የደህንነት ካሜራ ላይ ቅጂ ልታመጣልን ከቻልክ ብዬ ነበር። እንደኔ ሁኔታው አደጋ አይመስለኝም። እሺ፣ በጣም ነው የማመሰግነው። አሁን መሄድ እንችላለን።
ሰላም።
የእኔ ልጅ እሷ ላንቺ እህትሽ አልነበረች?
ፎቶ አለማድረጌን ነው። ፎቶውን ያላደረግነው በሀዘን ብዛት ረስተነው ነው። ይቅርታ፣ በጣም ይቅርታ።
ይሄንን ፎቶ እኛ ማሳትመን ለብሰነዋል። ያው እኛ ይሄንን ያደረግነው ለእሷ አሪፍ ማስታወሻ ይሆናል ብለን አስበን ነው።
ከድርጅቱ ነው እንዴ የመጣችሁት?
አዎ፣ እኛ ብዙ ነገር አሳልፈናል። ሰው ሲሞት ቀብር ላይ፣ ፍርድ ቤት ውስጥ እኛ ልክ እንደ ዘመድ ነን። የኔን ልጅ ባለቤቷ የነበረው ሰው ስለፈታችው ብቻ ገደላት። መጀመሪያ ቤት ውስጥ ቆለፈባት እና ልታመልጥ ስትሞክር ገደላት።
እህቴንም የቀድሞ ባሏ በጥይት መትቶ ገድሏታል።
እነዚህ ነፍሰ ገዳዮች ግን ልጆቻችንን መቃብር ውስጥ አስገብተው እነሱ ፍርድ ቤት ሲቀርቡ በሱፍ ዘንጠው ነው። ሲጠየቁ ስለሚወዷቸው እንደገደሏቸው ነው የሚናገሩት። ወንድነታቸው እንደተናቀ ነው የሚናገሩት። ደግሞ እኮ ደህና ሰዎች ነው የሚመስሉት። ልብሳቸው ራሱ አዳዲስ ነው።
አንድ ሰው ከህይወቱ አንድ ነገር ሲጎድል ነፍሱ አንድ አይነት ችግር ካለበት ሰው ጋር ትገኛለች። ደስተኛ ለመሆንም ትሞክራለች።
እናንተም የቤተሰባችሁ አካል እንደሆንን እንድታውቁ ነው የመጣ ነው። ብቻችሁን እንዳልሆናችሁ እንድታውቁ እንፈልጋለን።
በጣም አመሰግናለሁ። ማለቴ እዚህ መምጣታችሁ ለእኛ ትልቅ ነገር ነው። ከልብ እናመሰግናለን። እሺ፣
በጣም እድለኛ ናችሁ። እውነቴን ነው፣ እናንተ እድለኞች ናችሁ። የሙጅጋን ገዳይ እንደ ደህና ወንድ ዳግመኛ አምሮበትና ሱፍ ለብሶ አይመጣባችሁ። ይሄ ማህበር በወንዶች የተገደሉ ሴቶችን ነው የሚደግፈው እና ሁሌም ከጎናችሁ ነን።
ስለመጣችሁ እናመሰግናለን። በጣም አመሰግናለሁ።
ፈጣሪ
አመሰግናለሁ።
ፈጣሪ ያጽናሽ።
አመሰግናለሁ። እሺ።
ወንድሜ እንዴት ነህ ወንድሜ?
አንድ በአንድ የምወዳቸው እኔ ላድናችሁ እንኳን አልቻልኩም።
በቃ እንሂድ።
ይህንን ራሴ ያስይዛችኋለሁ።
እሺ።
ችግር አለ እንዴ ሚኔ?
አይ እህቴ፣ እንደሚሆን አድርጋለሁ።
በጣም ያስጠላል።
የማገዝሽ ነገር አለ እህቴ?
ምንም የለም። እየጨረስኩ ነው። ልጨርስና ከዛ እናቀርባለን። እሺ።
ይህንን ውሰጂ። አንቺ ይህንንም ውስጥ አስገቢው።
ወይ አምላኬ፣ ኃጢአታችንን ይቅር በለን። አፈር ነንና ወደ አፈር እንመለሳለን። ፈጣሪ አንተ ጠብቅ። አይ
አቤት ወይዘሪት ጀረን።
ዘይነብ ውዴ፣ ሁላችሁንም ፈጣሪ ያጽናችሁ።
አመሰግናለሁ። በጣም አመሰግናለሁ። ለአበባውን በጣም አመሰግናለሁ። ትልቅ ነገር ነው።
አይ ምንም ማለት አይደለም። ተጨማሪ ነገር ብናደርግ ደስ ይለን ነበር። ዘይነብ፣ አሁን ትክክለኛው ሰዓት እንዳልሆነ እናውቃለን፣ ግን ፖሊስ ምንም ነገር አላገኘም። ማለቴ አንዳንድ ጊዜ ታዳጊ ልጆች መኪና ምናምን መስበር ይወዳሉ። አንቺም እሱ ነው ያጋጠመሽ።
አመሰግናለሁ። እንደዛ ነው። ስለዚህ ምንም የሚያስጨንቅ ነገር የለም። እሺ እንዳልሽ። አቶ ባሪሽ እንዴት ነው? ደህና ነው? ማለቴ ምንም አላለም?
እንግዲህ ነገሩ በክርክር የጦፈ ነበረ። ተቃራኒ ቡድኖች አራት ጠበቃ ላኩ። ግን አሁን እሱ አያሳስብሽ አቶ ባሪሽ፣ ለትንሽ ጊዜ ቤትሽ ሆነሽ ስራሽን መከታተል ትችያለሽ ብሏል።
አይ እመጣለሁ። ቢሮ ብመጣ ጥሩ ነው። አቶ ባሪሽን አሁን ራሱ ብቻውን አድርጌዋለሁ። ስለተጨነቃችሁ በጣም አመሰግናለሁ። ቻው።
እሺ ቻው።
በቃ ውዴ፣ እንኪ ይሄን ትኩስ ሻይ ጠጪ፣ ያረጋጋሻል። መኪናውን ማን እንዳበላሸው አልታወቀም አይደል?
እስካሁን የተባለ ነገር የለም።
ውይ ምንድን ነው ችግር በጣም በዛብን እኮ። አንዱ ባለጌ እኛን ያታለን፣ የእሷን መኪና ይሄው ድምጥማጡ ጠፋ። ከምንም በላይ ሙጅጋን ምን እየተሰማት እንደነበር እንኳ ማወቅ አልቻልንም።
ወይዘሮ ሱልጣን ሙጅጋን ስለተገደለች ደንግጠሽ ነበር፣ ግን እኔም በጣም ተናድጄ ነበር፣ ግን አልደነቀኝም። እንደምታውቂው እዛ ሰፈር ውስጥ ረዥም ጊዜ ኖሬያለሁ። እዛ ሰፈር ውስጥ ወንድነት የሚታይበት መንገድ ትንሽ ለየት ይላል። ሴቶች የወንዶች ባሪያ ተደርገው ነው የሚታዩት።
ወይዘሮ ነርሚ፣ እዚህ ሀገር ውስጥ ወንዶች ከሴቶች ጋር እኩል ተደርገው አይታዩ። እውነቴን ነው። እኔ እንኳ ሴት ልጅ ናት ያለችኝ፣ ወንድ ልጅ የለኝም። ማንም ሴት ስትወልድ ጾታውን መርጣ አይደለም፣ ማንም መምረጥ አይችልም። ይሄ በጣም ይገርማል። በጣም የሚያሳፍር ነገር። ወይዘሮ ነርሚን እስኪ ልጠይቅሽ፣ የልጅ ጾታ ያን ያህል ትልቅ ነገር ነው? ንገሪኝ እስኪ።
በጭራሽ።
በእነዚህ አይነት ደደብ ወንዶች የሚያድጉ ሴቶችን ስናስብ በራስ የመተማመን ጉድለት በደንብ ይታይባቸዋል።
አዎ ልክ ነው፣ ትክክል ነው። የዚህ ሁሉ ምክንያት ደግሞ ሁሉም በማይሆን ወንድ ስለሚያድጉ ነው። ወንዶቹ ተቀባይነት አለማግኘት ምን እንደሆነ አያውቁም። ዘመናቸውን እየተከበሩ ብቻ ነው የሚያድጉት።
የማይረቡ
ወንዶቹ እንደ ልዑል ሆነው ስለሚያድጉ ነው። ቡርሃን እንግዲህ እናቱ እንዴት አይነት ሴት እንደሆነች አላውቅም፣ ግን መህዲን ያሳደገችው ሙጅጋን እንደሆነች በደንብ አውቃለሁ። መህዲ ጥሩ የሚባል ወንድ ነው። ቡርሃንም ቢሆን ጥሩ ሰው ነበር እኮ።
ወይዘሮ ነርሚን፣ መህዲ የኔ ልጅ ራሱን ለመቀየር እየሞከረ ነው ያለው። አዎ ብዙ ጥፋቶችን አጥፍቷል፣ ግን
አዎ ብዙ ጥፋቶች ያጠፋል እማዬ። ትልልቅ ጥፋቶች አሉበት። ለምሳሌ ሚስቱን ቤት ውስጥ ይቆልፍባት ነበር።
ግን መህዲ እንደ ቡርሃን ነው ብዬ ማሰብ አልፈልግም። እባካችሁ።
አሁን እውነታው ላይ ፊታችንን ስላዞረን ይቀየራል ማለት አይደለም አይደል ልጄ?